ዩናይትድ ስቴትስ ውስጥ ከሁሉም ወረዳዎች በሕዝብ ብዛቷ አንደኛ የሆነችው ሎስ አንጀለስ የአፍና የአፍንጫ መሸፈኛ ጭንብል ወይም ማስክ መጠቀምን ግዴታ አድርጋ ወደ ነበረበት ወደ ቀደመው ዘመን በቅርቡ ልትመለስ ሳይሆን አይቀርም። ሎስ አንጀለስ ከ10 ሚሊዮን በላይ ሕዝብ የሚኖርባት ስትሆን በኮቪድ-19 ምክንያት ሆስፒታል የሚገቡ ሰዎች ቁጥር ማሻቀቡን የሚቀጥል ከሆነ በዝግ ስፍራዎች ማስክ መጠቀምን ግዴታ ማድረግ ይኖርብን ይሆናል ሲሉ የወረዳዋ የጤና ዳይሬክተር በቅርቡ ተናግረዋል። የዋይት ሀውስ የኮቪድ-19 ምላሽ አስተባባሪ ዶክተር አሺሽ ጃህ ትናንት እሁድ በኤቢሲ ቴሌቪዥን This Week ፕሮግራም ላይ ቀርበው በሰጡት ቃለ መጠይቅ እንዲህ ብለዋል።
Local jurisdictions, cities, counties, states should make decisions about mask mandates because communities are different and their patterns of transmission are different.
የአፍና አፍንጫ መሸፈኛ ማስክን በሚመለከት መወሰን ያለባቸው የአካባቢ አስተዳደሮች ማለትም ከተሞች፣ ወረዳዎችና ክፍለ ሀገሮች ናቸው።
That said, CDC has very clear guidance on this as well to the COVID community levels.
ምክንያቱም ማህበረሰቦች የተለያዩ እንደመሆናቸው መጠን የቫይረሱ አሰረጫጨትም ይለያያል።
And the CDC recommendation is that when you're in a high zone, that's what an orange zone, as LA County is,
ያ እንዳለ ሆኖ ሲዲሲ በዚህ ጉዳይ በማህበረሰብ ደረጃ ባለው መዋቅር የሚያስተላልፈው በጣም ግልጽ መመሪያ አለው።
people wearing masks indoors is really
የዩናይትድ ስቴትስ የምግብና የመድኃኒት አስተዳደር ኤፍዲኤ ኖቫቫክስ ለተባለው የኮቪድ-19 ክትባት በአጣዳፊ ሁኔታ ጥቅም ላይ እንዲውል ፈቃድ ሰጥቷል። ኖቫቫክስ በአብዛኛው በወረርሽኙ ጊዜ በስፋት ስራ ላይ እንደዋሉት ክትባቶች የሰውነት ህዋሳት የበሽታ መከላከያ አቅምን የሚያነቃቃ ፕሮቲን እንዲሰሩ በሚያደርግ መልኩ የተሰራ ሳይሆን ፕሮቲኑን ራሱን በክትባት መልክ ወደ ሰውነት የሚሰድ አይነት ክትባት ነው። ቴክሳስ ውስጥ በጡረታ የሚኖሩት ሻረን ቤንትሊ ለአሶሲየትድ ፕሬስ በሰጡት ቃል ይህ ክትባት ሀሳባቸውን እንዳስለወጣቸው ተናግረዋል።
Novavax, that was the only one that was.
ለመከተብ ያነሳሳኝ ብቸኛው ምክንያት ኖቫቫክስ ነው። ኖቫቫክስ ክትባት ፕሮቲኑን የሚሰጥ በመሆኑ ለመከተብ እንድፈልግ አድርጎኛል።
እናም ኖቫቫክስ ክትባት እስካሁን አንከተብም ብለው ለቆዩት እንደ ሻረን ቤንትሊ ለመሳሰሉት አይነት ሰዎች አዲስ አማራጭ አምጥቷል። በሌላ በኩል ብዙዎች አስቀድመው ክትባት የወሰዱ ሰዎች የሰውነታቸው ቫይረሱን የመከላከል አቅም እየተዳከመ በመሆኑ ማጠናከሪያውን ክትባት እንዲወስዱ ዋይት ሀውስ መክሯል። የዋይት ሀውስ የኮቪድ-19 ምላሽ አስተባባሪው ዶክተር አሺሽ ጃህ በዚህ ጉዳይ ላይ ሲናገሩ እንዲህ ብለዋል።
One of the key messages coming out of this moment is if you are
በአሁኑ ወቅት የምናስተላልፈው አንዱ ቁልፍ መልእክት ከ50 ዓመት በላይ ከሆናችሁ እና በዚህ ዓመት ማለትም በ2022 ክትባት ካልወሰዳችሁ አሁኑኑ ሄዳችሁ መከተብ እጅግ ወሳኝ ጉዳይ ነው። ትልቅ የመከላከል አቅም ታገኙበታላችሁ።
በአሁኑ ወቅት ዩናይትድ ስቴትስ ውስጥ በኮቪድ-19 እየተያዙ ካሉት አዲስ የቫይረሱ ተጋላጮች ውስጥ አብዛኞቹ BA.5 ለተባለው የኦሚክሮን ቫይረስ ንዑስ ዝርያ የተጋለጡ መሆናቸውን የጤና ባለስልጣናት አስታውቀዋል። ይህ የኦሚክሮን ንዑስ ዝርያ ከቀደሙት የኮሮና ቫይረስ አይነቶች ይበልጥ ተላላፊና ብዙ ሰዎች ላይ የተፈጥሮ መከላከያቸው እንዳያገኘው የማምለጥ አቅምም ጭምር ያለው መሆኑን ተናግረዋል።